السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتنا ወንድሞች እህቶች፣ የአፍሪካ አካዳሚ ትምህርት ተከታታዮች፣ አፍሪካ አካዳሚ ብዙ እቅዶችን አውጥቶ ፕሮግራሞችን አስተካክሎ ለእናንተ በርቀትም ቢሆን ያለውን ሊያበረክት ተዘጋጅቶ ነው ያለው። አሁን ይኸው ሁለተኛው ኮርስ ላይ ነው ያለነው። የዛሬው ትምህርታችን የሚሆነው ስለ ተውሂድ አውርተናል። ላኢላሃ ኢለላህ ምንድን ነው? ተውሂድ ምንድን ነው? ኢማን ምንድን ነው? ኢስላም ምንድን ነው? በሰፊው እያየን ሰንብተናል። ዛሬ ግን ትንሽ ሰፋ ያለ ነገር በአንደኛው ርዕስ ላይ ማየት ፈልጌያለሁ። ምንድን ነው እሱ? አቅሳሙ ተውሂድ፣ ተውሂድን ከፍሎ ስለማየት፣ የተውሂድ ክፍሎች። ተውሂድ አንድ ነው፣ አላህን አንድ ማድረግ ነው። ግን አላህን አንድ ማድረግ ሲባል ቅርንጫፍ ክፍሎች አሉት ወይስ የሉትም? እሱን ነው የምናየው ዛሬ። አንደኛ ተውሂድ አላህን አንድ ማድረግ የሚለው አንድ ነው ቃሉ። አላህን አንድ አደረግነ ስንል አላህን ስብሓነሁ ወተዓላ በዛቱ አንድ ነው አልነ ማለት ነው። አላህን በተግባሩም አንድ ነው አልነ ማለት ነው። አላህን ስብሓነሁ ወተዓላ በብቸኝነት እናመልከዋለን አልን ማለት ነው። አላህ ስብሓነሁ ወተዓላ በስሞቹ በባህሪያቶቹ ብቸኛ ነው አልነ፣ አቻ የለውም፣ ምሳሌ የለውም አልነ ማለት ነው። ከዚህ በመነሳት ተውሂድን ለሶስት ይከፍሉታል ሰለፎቹ። ሌሎችም ክፍሎች የከፈሉት አሉ። ላኪን በዋነኝነት ከቁርአንና ከሐዲስ እስቲቅራእ ስናደርግ ስንከታተል ያገኘነው ተውሂድ ለሶስት ከፍሎ ማየቱ ትምህርቱን ያቀለዋል የሚል አላቸው። ይሄ መጽሐፋችንም የኮርሱ ዋናው መነሻ ነው ያልነው እሱ ጥያቄ 28 እና ጥያቄ 29፣ 30 ይሄ ይዞ ስለዚህ ነው የሚያወራው። በዋነኝነት ጥያቄ 28 የተውሂድ ክፍሎች ስንት ናቸው በሚል በግልጽ ይጠይቃል። ተውሂድ ክፍል አለው፣ ክፍሎች አሉት። ስንት ናቸው ቁጥሮቹ? ሶስት ናቸው። አንዱ ተውሂድ ሩቡብያ እየተባለ የጌትነቱን አንድነት የሚገለጽበት የተውሂድ አይነት ነው። በኻሊቅነቱ፣ በራዚቅነቱ፣ በሙሰዊርነቱ ብቸኛ በመሆኑ የምንገልጽበት የተውሂድ ክፍል ተውሂድ አሩቡብያ፣ የአላህን የጌትነቱን ብቸኝነት የሚያሳይ አንድነት ማለት ነው። የአላህን ስብሓነሁ ወተዓላ የጌትነት አንድነት የሚያሳዩ የቁርአን አያዎች፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች መዓት ናቸው። እኛም ራሱ በተጨባጭ የምናየው ነገር ግልጽ ነው። ሰማያቱ፣ ምድሩ፣ ጋራው፣ ውሃው፣ ምግቡ፣ አየሩ፣ ሰዎች፣ አጋንንቶች፣ ሌሎችም ነፍሳቶች በሙሉ ምልክቶቹ ናቸው። እነዚህን ያየ የአላህን ፈጣሪነት፣ የአላህን ብቸኛ ፈጣሪነት፣ የአላህን ብቸኛ ገዳይነት፣ የአላህን ብቸኛ አስገኝነት የሚከራከር እምብዛም አይኖርም።
እርግጥ ማ ዩህሊኩና ኢለ ደህሩ ያሉም አይጠፉም። የዘመን መርዘም ነው። ጊዜ ሲሄድ ሲሄድ ነው የምንሞተው የምንተካካው እንጂ የሆነ ፈጣሪ ኑሮ ያ እያጠፋን አይደለም ይላሉ። ታዲያ የጊዜ መዞር ከሆነ የሚያጠፋን አንዱ በ20 ዓመቱ አንዱ በ100 ዓመቱ ለምን ይሞታል? ልክ 100 ዓመት ሲኖረው መቀየር ለምን አይሆንም? እንደዚህ ቢሆን ኑሮ አንዱ ገና 10 ቀን በተወለደ በ10 ቀኑ ይሞታል፣ ሌላው በ110 ይሞታል። ስለዚህ ማ ዩህሊኩና ኢለ ደህሩ በጣም ጥቂቶች ናቸው ያሉት እነሱም ቢሆን እንደው ላይላውን ይተብታሉ እንጂ ውስጡን እርግጠኛ ከነሱ የበለጠ ፈጣሪ እንዳላቸው ከነሱ የተሻለ ይችን ዓለም የሚመራት ኻሊቅ እንዳለ ውስጣቸው ያውቃል። ይሄ ክፍል ብቻውን ለጀነት በቂ አይደለም። ሙስሊም ለመባል በቂ አይደለም። አማኝ ነው ለመባል በቂ አይደለም። ይሄ ቢሆንማ ኑሮ ነቢያቶች ከዚህ አስተምሮት ጋር ይያያዝ ነበር መልእክታቸው። ግን እንደዚህ አይደለም የሆነው። የተውሂድ ክፍሎች ሶስቱም አንዱ ከሌላው ጋር በጣም የተያያዙ ቢሆንም ግን በዋነኝነት ተውሂድ ሩቡብያው ላይ አብዛኛው ሰው ይስማማል። ሁለተኛው የተውሂድ ክፍል የኡሉሂያው ተውሂድ ነው። የኡሉሂያው ማለት የአምላክነት ብቸኝነቱን በተመለከተ ነው። የአምላክነት ብቸኝነት የሚባለው ነገር ተውሂዱል ዑቡድያ፣ ተውሂዱል ኡሉሂያ እያልን የምናነሳው ነገር ተውሂዱል ዒባዳ ምን ማለት ነው? የሰው ልጅ አምልኮት በተባሉ ነገሮች ሁሉ እሱን እንጂ ሌላን አለማምለክ ማለት ነው። የሰው ልጅ ሲሰግድ፣ ሲጾም፣ ሲሰጥ፣ ሲቀበል፣ ሲበላ፣ ሲያበላ፣ የተለያዩ ነገሮችን ጥሩ ነገሮችን ሲያደርግ ለአንድ አላህ ስብሓነሁ ወተዓላ ብቻ ብሎ ማድረግ ነው። የሚለምነው እሱን ነው። አርግልኝ፣ ከተከላከልልኝ፣ አንሳልኝ፣ ውሰድልኝ ብሎ የሚለምነው አንድ አላህን ብቻ ሲሆን ነው። በዚህ ጉዳይ ላይ ሰዎች ብዙ ጊዜ ይሳሳታሉ። ይህንን የአምልኮት ተግባር ለአላህ ስብሓነሁ ወተዓላ ብቻ ከመስጠት ይልቅ ግማሹን ለአላህ ሌላውን ደግሞ ለሌላ ለፍጡር ሲሰጡ ይታያል። አንዳንዱ መላኢካን ሙጥኝ ብሎ የሚያመልክ አለ። አንተ ለምንድን ነው መላኢካ የምታመልከው ሲባል እኔ እኮ መላኢካን ብቻ አይደለም እሱንም አመልካለሁኝ ይላል። ታዲያ መላኢኮች ምን ያደርጉልሃል ስትለው ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ እሱ እንዲያቃርቡን እንጂ ሌላ እኮ አስቤ አይደለም ይላል። ይህንን እነሱን እሱን ወደ እሱ የሚያቃርቡትን ሰዎች አምልክ ብሎ ማን ፈቀደልህ? እኛ ሙስሊሞች ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ ነው የምናመልከው ስንል የእንዲህ ያለ አምልኮትን አንቀበልም። ነቢያቱም ይሁኑ መላኢኮችም ይሁኑ ሳሊሆችም ይሁኑ ጣዖታትም ይሁን ጂንም ይሁን ምንም ይሁን ከአላህ ስብሓነሁ ወተዓላ ውጪ ለማንም አምልኮት አይሰጥም። ይሄ ተውሂድ አልኡሉሂያ ይባላል። ይህንን ለማስተማር ነው ኑህም ከእሳቸው ቀጥለው የመጡትም ነቢያት በሙሉ ትግሉ የነበረው በዚህ ላይ ነው። አጀዐለ አልአሊሃተ ኢላህን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ እያሉ አማልክትን በሙሉ ክዶ አንድ አምላክ ብቻ አደረገ ወይ አላህ በሚል አላህን ብቻ እንዴት ይመለክ ይላል ስንት አማልክት ባለበት እያሉ ሰዎች የብቸኛ አምላክነቱን እንደ አዲስ ነገር ያዩት የነበረ፣ ሽርክን እንደ ዋና እስከሚያዩት ድረስ ደርሶ የነበረ የተበላሸ የአምልኮት ሽርክ ነበር ነቢያቶች ሲዋጉት የነበረው። በእኛ በኡመት ሙሐመድ ሰለላሁ ዐለይሂ ወሰለምም ቢሆን ይሄ አይነት ክስተት በሰፊው ነው የሚታየው። በሰፊው ከረሱልም ዐለይሂ ሰላቱ ወሰላም ይሁን ከሌሎቹ ሷሊሆችም ከሌሎች ታላላቅ ሰዎች ከሚባሉት ጋር በተያያዘ ለእነዚህ ሰዎች ተገቢ ነገሮችን ባለመስጠት ከሚገባቸው በላይ በማጋነን የአላህን ስብሓነሁ ወተዓላ ስልጣን ሰጥቶ ሰው በሽርክ ሲበላሽ እናያለን። ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ነገር አድርጉልኝ፣ እንዲህ በሉልኝ፣ አድኑኝ፣ ስጡኝ፣ ልጅ ስጡኝ፣ አክብሩኝ ብሎ የሚለምን ሰው አለ። ነቢዩን ዓለይሂ ሰላቱ ወሰላም ሸፍዓ ሁኑኝ ብሎ አንቱ ሸፍዓ ካልሆንኩኝ ሊያልቅልኝ ነው፣ ባክሁ ሸፍዓ በሉኝ፣ ሸፍዓ ሁኑልኝ እያለ እሳቸውን የሚለምን አለ። ሸፍዓ ግን በሳቸው ፍቃድ አይደለም የሚሆነው። ሸፍዓ የሚሆነው በአላህ ስብሓነሁ ወተዓላ ፍቃድ ብቻ ነው። ነቢዩን ዓለይሂ ሰላቱ ወሰላም በቀጥታ እየጠራ ችግሬን ድረሱልኝ ብሎ የሚለምናል። እሳቸው ግን ምን አሉ? ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም ፈኢነማ አነ ዓብዱን ፈቁሉ ዓብዱላሂ ወረሱሉሁ። እኔን አታጋኑኝ፣ እኔን ከአቅሜ በላይ ከሚገባኝ በላይ አታዝልቁኝ። የነሳራዎች ዒሳን የመርየምን ልጅ አጋነው ከሚገባው በላይ እንደሰቀሉት ሁሉ እናንተም እኔን ወደ ላይ አትስቀሉኝ። ፈኢነማ አነ ዓብድ፣ እኔ የአላህ አገልጋይ ነኝ። ፈቁሉ ዓብዱላሂ ወረሱሉህ፣ የአላህ መልእክተኛና የአላህ አገልጋይ በሉኝ በሚል በሰፊው ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ታዲያ ይህንን እውነታ ብዙዎቹ አይገነዘቡምና ነቢዩን አታምልኩ ስትል፣ ወልዮችን አታምልኩ ስትል ምን ይሉሃል? ነቢዮችን ሰደበ፣ ነቢዩን ሰደበ፣ ወልዮችን ሰደበ፣ ሌሎችም ሌሎችንም ስያሜዎች ሊሰጡ ይችላሉ። የረሱሉን ዓለይሂ ሰላቱ ወሰላም ስም እያነሳን እያወሳን ለእሳቸው ሰለዋት መለመን፣ የእሳቸውን አሐዲሶች ማስተማር፣ የእሳቸውን ፈለግ ማስታወስ ግዴታ ነው። ግን እሳቸውን ወደ አምላክነት ማሳደግም ሆነ ሌሎችንም ታላላቅ ሰዎች ወደዚያ ማንሳት ከፍተኛ ስህተት ነው። ይህንን በሰፊው የታገኛላችሁ። 31 ጥያቄ 31 ላይ በዚህ ጉዳይ ላይ በሰፊው ያል 29 ላይ ወልይ ማለት ምን ማለት ነው በሚል ጥያቄ አቅርቦ መልስ ሰጥቷል መጽሐፉ። ወልይ ምንድን ነው? ወልይ ማለት አላህን የሚፈራ ማለት ነው። የአላህን ትእዛዝ የሚያከብር ማለት ነው። የአላህ ወዳጅ ማለት ነው። አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ወልይን ሰው ያውቀዋል? እነገሌ ወልይ ናቸው ብሎ መናገር ይቻላል? አይቻልም። ወሁወ አዕለሙ ቢመን ይተቃ፣ የሚፈራውን አላህ ስብሓነሁ ወተዓላ ብቻ ነው በትክክል የሚያውቀውና ይህንን እነገሌ ወልዮች ናቸው በሚል የሆኑ ሰዎችን ለይቶ ለነሱ ቁጭ ብድግ ማድረግ ማለትና እነሱን ከሚገባቸው በላይ እያጋነኑ መሄድ ተገቢ አይደለም። የረሱል ዓለይሂ ሰላቱ ወሰላም ሰሓባዎችን፣ ታላላቅ ሰሓባዎችን ምን ማድረግ ነው ያለብን? አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ፈድሉሁም ዐዚም፣ በቁርአን በሐዲስ ትልቅነታቸው የተነገረላቸው የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች፣ ሙሃጅሮች፣ አንሳሮች፣ ከዚያም ቀጥለው የመጡት ታቢዒዎች፣ ታቢዑ ታቢዒን፣ ሰለፎቻችን ሁላቸውም የአላህ ወዳጆች ናቸው ብለን እንጠብቃ ተስፋ እናደርጋለን። ሁላቸውንም እንወዳለን፣ ሁላቸውንም እናከብራለን። ግን አቡበክርን እንኳን ቢሆን የአምልኮት ነገር አንሰጣቸውም። አቡበክር ረዲየላሁ ተዓላ አንሁ ወአርዳህ ባዕደ ነቢይ ሀዚህ ልኡማ አፍደል ረጁል ናቸው፣ አፍደል አልበሸር ናቸው። ግን ቢሆኑም ሙበሸር ቢልጀና ናቸው። ቢሆንም የአባበክር አሞኛልና አድኑኝ ብለን አንለምናቸውም። ዑመር ብን ኸጣብ አልኸሊፈቱ ታኒ፣ ሙስሊሞቹ በጠቅላላ ተስማምተው ሁለተኛ ኸሊፋ እንዲሆን የመረጧቸው ናቸው። አልማዕሩፍ ቢፈድሊሂ ወዓድሊህ። ግን ዑመር ብን ኸጣብንም ቢሆን ወደ አምላክነት መውሰድ አይቻልም። እንግዲህ እነ አቡበክር እነ ዑመርን ካልተቻለ ከዚያ በታች ያለው ኸልቅማ ምንም ይሁን ምን፣ ሙሐዲስም ይሁን ፈቂህም ይሁን ነሕውይም ይሁን ዛሂድ ዛኪርም ይሁን ከአላህ ሌላ ሊመለክ አይገባውም። በዚህ ርዕስ ውስጥ ብዙ ነገሮችን ማንሳት ይቻላል። ግን ዓቂል ተክፊህ ሊሻራ፣ ምልክቱ ከተሰጠና አቅጣጫውን ካስያዝነ ሁላችሁም ሐሳቡ ይገባችኋል ከሚል አኳያ ነው። ስለዚህ ተውሒድ አልኡሉሂያ በጣም ወሳኝና አንገብጋቢ ጉዳይ ነው። ተውሒድ አልኡሉሂያን በአጠቃላይ በውስጡ ያዘለ ሰው የሚያገኛቸው ትሩፋቶች ማዕት ናቸው። ተውሒድ አልኡሉሂያን የሚያቅ ሰው በዱንያም ሆነ በመጪው ዓለም ላይ በምንም መልኩ ሆኖ ምንም አይነት ስጋት የለውም። ተውሒድ አልኡሉሂያ አላህ የወፈቀው ሰው ሙስተግኒ ነው። በቃ ለምን ብሎ ከሌላ ጣዖት ላይ ይገባል? ምን ማንን ፈልጎ? ተውሒድ አልኡሉሂያ በቃ በአምልኮት በግሉ ለብቻው አላህን ስብሓነሁ ወተዓላ የሚያመልክ ሰው እኮ ሲቸግረው የሚጠይቀው አላህን ነው። ሲመቸው የሚያመሰግነው አላህን ነው። ከአላህ ሌላ ቀልቡ ወደ ማንም እልቲፋት አይሆንም። በአላህ ስብሓነሁ ወተዓላ ብቸኛ አምላክነት የሚያመልክ ሰው በዱንያም ሆነ በአኼራ ከሚመጡ ጭንቆች ነፃ ነው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። መቼውም ቢሆን የዚህ ችግር ፈጽሞ አይደርስበትም። ከትልቁ ጥቅሞቹ መካከል ከጀሃነም እሳት ነፃ ይሆናል። የጀሃነም እሳት መፍጀት አይደለም እንዳያያት ራሱ ይደረጋል። ሽታዋም አይመጣበትም። የጀነት ጸጋ ደግሞ ተጎናጻፊ ይሆናል። ጀነት የተዘጋጀችው ለነሱ ነው። ኡዒደት ሊልሙተቂን። ተውሂድ የያዘ ሰው ሂዳያ፣ ቀና መስመር፣ ቀናውን መንገድ፣ ትክክለኛውን መንገድ የያዘ ማለት እሱ ነው። ኢህዲነ ሲራጥ አልሙስተቂም እያልን የምንለምነው ቀጥተኛው መስመርን ምራን እያልን የምንጠይቀው መስመር የተውሂድ መስመር ነው። ለምን ቀጥሎ አየኸው? ሲራጥ አለዚነ አንዓምተ ዐለይሂም እነማን ናቸው? አልአንቢያ ወልሙርሰሉን አለዚነ አንዓመ አላሁ ዐለይሂም ሚን ነቢይን ወስዲቂን ወሹሃዳኢ ወሳሊሒን ወሐሱነ ኡላኢከ ረፊቃ። ተውሂድን በትክክል የያዘ ሰው ይህን መስመር ተከትሏል። ተውሂድ የያዘ ሰው ለሰፈሩ ብቸኛ ሊሆን ይችላል፣ ከቤተሰቡ ውስጥ ብቸኛ ሊሆን ይችላል። ግን የእሱ አባሎች ከአደም አንስቶ እስከ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነቢያቶች በዋነኝነት የእሱ ባልደረቦች ናቸው። ከነ ሙሳ ከነ ኢብራሂም ጋራ አብሮ የገባ ማለት ነው። የታደመ እነሱ ጋራ ማህበር ውስጥ የገባ ማለት ነው። ተውሂዱን የያዘ ሰው፣ ተውሂድ ኡሉሂያ ላይ ቀጥ ያለ ሰው በአላህ ስብሓነሁ ወተዓላ ውዴታ ስር ይገባል። ዩሕቡሁም ወዩሕቡነህ አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን። ዩሕቡሁም ከተባሉት ሰዎች ነው የሚሆነው። ለምን? ሙስተግሪቅ ፊላህ ነው። ከአላህ ሌላ ለውመተ ላኢም አይፈራም። ተውሂድ የያዘ ሰው ተግባሮቹን እንዲቀበል አላህ እንዲቀበላቸው ብቻ ሳይሆን የሚያደርገው እንዲዳብር አንድ በ10፣ አንድ በ20፣ አንድ በ700 ከዚያም በላይ አድዓፈ ሙዳዓፋ። መሰሉ ማ ዩንፊቁነ ፊ ሰቢልላህ ከመሰሊ ሐበትን አንበተት ሰብዐ ሰናቢለ ፊ ኩል ሱንቡለትን ሚአቱ ሐባ ወላሁ ዩዳዒፉ ሊመን የሻእ ማለት አላህ ለፈለገው ይጨምራል ከ700 በላይ ማለት አይደል? ለማን ነው የሚጨምረው? بحسب الإخلاص። ስለዚህ ተውሂድ አልኡሉሂያን ለሱ ብቻ ካደረገ የበለጠ ኢኽላስ የታለ? ተውሂድ አልኡሉሂያ የያዘ ሰው በዱንያ ሙሲባ እንኳ ቢደርስበት፣ የሆነ ነገር ችግር ቢያጋጥመው የመቋቋም አቅም ይኖረዋል። ቀውይ ነው። ካፊር ሊያጠቃው፣ ሸይጣን ሊፈታተነው፣ ድህነት ሊሞክረው ከመጣ ይቋቋማል። ሳቢር ነው። عجبا لأمر المؤمن إن أمره كله خير إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ተውሂድ አልኡሉሂያ ላይ ትክክለኛ አቋም ያለው ሰው፣ ጠንካራ ግንዛቤ ያለው ሰው ጽናቱም የዚህን ያህል ነው። ተውሂድ አልኡሉሂያን በደንብ መረዳትና በደንብ ማወቅ በጣም ጠቀሜታው ሰፊ ነው። ፈድሉሁ ዐዚም። ብዙ ጊዜ ተውሂድ ሩቡብያ ላይ ሰው ይረባረባል። አላህ ለመኖሩ ጋራውም ድንጋዩም የኛ መፈጠርም እያለ በዚህ ላይ በጣም ይጨነቃል። ግን ኡሉህያው ላይ በጣም ሰው ሰነፍ ነው። አብዛኛው ሰው በጣም ነው የሚልፈሰፈሰው። ፈተናው ደግሞ እሷ ላይ ነው። ማንም ሰው ትልቁ ፈተና ሊመጣበት የሚችል ሽርክ ላይ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እቺ የሽርክን ነገር ቀዳዳ የሚከፈተው ብዙ ጊዜ ከኡሉህያው ላይ ነውና ይህንን በደንብ መማር ያስፈልጋል። ተውሂድ አልኡሉህያውን በደንብ የያዘ ሰው ተውሂድ ሩቡብያውንማ ምንም ሸክ የለውም። ተውሂድ አልኡሉህያውን እንዴት አድርጎ ማስተማር ይቻላል? ፈተናው እሱ ላይ ነው። ሰዎች ፈጣሪያችን አላህ ነው ይላሉ፣ የሚመግበን አላህ ነው ይላሉ። ግን አንዱ ቀን የሚያመልክ አለ፣ ሌላው ደግሞ ሸሁን የሚያመልክ አለ፣ ሌላው ደግሞ ሌላም ነገር ሊያመልክ ይችላል። ጠይብ፣ ስለዚህ ይህንን አካል ወደ አላህ ስብሓነሁ ወተዓላ ለመመለስ በትክክል ወደ ተውሂድ አልኡሉህያው እንዲመለስ ለማድረግ ምንድን ነው መጠቀም የሚያስፈልገው? ሰዎች የአላህን ስብሓነሁ ወተዓላ ብቸኛ ፈጣሪነት፣ ብቸኛ አምላኪነት፣ ብቸኛ አድራጊነት ካስተማሩና ከተረዱ ከዚያ ቀጥሎ ምንድን ነው ሊመጣ የሚችለው? ምንድን ነው ሊያክትር የሚችለው ማለት ነው? ሰው ልጅ ማንም ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሲል የመጀመሪያ ሊረዳ የሚችለው ይህንን እውነታ ነው። ሁላችንም ተውሒድ አልኡሉህያ ላይ ጠንክረን የምንቀጥል የሆነ እንደሆነ ተውሒድ ሩቡብያውም ተውሒድ አልአስማ ወሲፋትም ሁሉም በቀላሉ ሊይዘው ይችላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه። ያው ጥያቄዎች ይቀርቡላችኋል። ከነዚህ እና መሰል እንትኖች ይመጡላችኋሉ። በተለይ ዛሬውን ትምህርታችን የምትወስዱት ከ28 ጀምሮ ከዚያ ቀጥለው ካሉት ጥያቄና መልሶቹ ላይ በይበልጥ ታገኟቸዋላችሁ ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።